ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼ እና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ማክሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የሚቀርበው የማርቆስ ወንጌል ጥናታችን ነው። ሁላችሁም እንደምታውቁ ምዕራፍ 1 ብለን የጀመርነውን ዛሬ ምዕራፍ 7 ላይ ከቁጥር 14 ጀምሮ ያለውን ሐሳብ ነው የምንመለከተው። እንግዲህ 34ኛው ክፍል ላይ ደርሰናል ማለት ነው። እንግዲህ እግዚአብሔር በቸርነቱ በምሕረቱ ብዙ ነገር እያስተማረን እንደሆነ አውቃለሁ። ዛሬም ደግሞ ይናገረናል። ከዛ በፊት ሁለት ማስታወቂያዎች ይኖሩናል። አንደኛው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ወገኖች ዛሬ ለመጀመሪያ ጊዜ ወደዚህ page የመጣችሁ page ኡን follow እና like ብታደርጉ ተመሳሳይ የሆኑ ፕሮግራሞች ስለሚተላለፉ እነዚያን ፕሮግራሞችን ታገኛላችሁ፣ ትካፈላላችሁ፣ ህይወታችሁን በዚህ ቃል መሰረት ታንጻላችሁ ማለት ነው። ስለዚህ page ኡን follow፣ like ማድረጋችሁን ደግሞም share ማድረጋችሁን አታቋርጡ። ማን ያውቃል ለአንድ ሰው መዳን እግዚአብሔር እናንተን ምክንያት አድርጓችሁ ሊጠቀም ስለሚችል በተለያየ social media share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ ሌላው ማስታወቂያ ደግሞ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ አገልግሎት ከጀመርን almost አሁን አንድ ዓመት ሊሞላን ነው። በጣም መሰረታዊ የሚባሉ ነገሮችን ለማሟላት እንግዲህ እንደሚታወቀው አዲስ ጎጆ የሚወጡ ሰዎች ለጎጇቸው የሚያስፈልገውን ቁሳቁስ እንደሚያሟሉ ሁሉ ቤተክርስቲያንም በቤተሰብ የምትመሰል ናት። በጣም መሰረታዊ የሚባሉ ነገሮችን እስካሁን አላሟላንም። እግዚአብሔር በገንዘብ የባረካችሁ ሰዎች ለዚህ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን መሰረታዊ የሚባሉ ነገሮችን ማሟያ ገንዘብ ለመላክ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። እዛ ላይ እግዚአብሔር በልባችሁ እንዳስቀመጠው ባበለጸጋችሁ መጠን ይህንን የምስራቹን ወንጌል ለዓለም ደግሞ ለመስበክ ራሳችሁን እንድታዘጋጁ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ እንግዲህ ዛሬ የማርቆስ ወንጌል ምዕራፍ 7 ከቁጥር 14 ጀምሮ ያለውን ካለፈው ሐሳብ የቀጠለውን ጥቂት ነገር እናገራለሁ። ቀጥሎ ደግሞ ዛሬ የምናገርበት አዲስ ነገር ነው። ስለዚህ ይህንን ክፍል መጽሐፍ ቅዱስ የያዛችሁ ሰዎች ከኔ ጋራ አብራችሁ እየተከታተላችሁ እንድታነቡ በጌታ ፍቅር ላበረታታችሁ እወዳለሁ። የማርቆስ ወንጌል ምዕራፍ 7 ከቁጥር 14 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ደግሞም ሕዝቡን ጠርቶ ሁላችሁ እኔን ስሙ አስተውሉም፣ ከሰው የሚወጡትን ሰውን የሚያረክሱ ናቸው። ከሰው የሚወጡት ሰውን የሚያረክሱ ናቸው እንጂ ከሰው ውጪ የሚገባውስ ሊያረክሰው የሚችል ምንም ነገር የለም። የሚሰማ ጆሮ ያለው ይስማ አላቸው። ከሕዝቡም ዘንድ ወደ ቤት ከገባ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። እርሱ እናንተ ደግሞ እንደዚህ የማታስተውሉ ናችሁን? ከውጭ ወደ ሰው የሚገባ ሊያረክሰው ምንም እንዳይችል አትመለከቱምን? ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባምና መብልን ሁሉ እየጠራ አላቸው። እርሱም አለ ከሰው የሚወጣው ሰውን የሚያረክስ ያ ነው። ከውጭ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎብኘት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸውና።
ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውን ያረክሰዋል። ከዚያ ተነስቶ ወደ ጢሮስና ወደ ሲዶና አገር ሄደ። ወደ ቤትም ገብቶ ማንም እንዳያውቅበት ወደደ፣ ሊሰወርም አልተቻለውም። ወዲያው ግን ታናሺቱ ልጇ እርኩስ መንፈስ ያደረባት አንዲት ሴት ስለ እርሱ ሰምታ መጣችና በእግሩ ላይ ወደቀች። ሴቲቱም ግሪክ ትውልዷም ሲፎኒቃዊ ነበረች። ከልጇ ጋኔን ያወጣላት ዘንድ ለመነች። ኢየሱስ ግን ልጆቹ በፊት ይጠግቡ ዘንድ ተይ፣ የልጆችን እንጀራ ይዞ ለቡችሎች መጣል አይገባምና አላት። እርሷም መልሳ አዎን ጌታ ሆይ፣ ቡችሎች ስንኳ ከማዕድ በታች ሆነው የልጆችን ፍርፋሪ ይበላሉ አለችው። እርሱም ስለዚህ ቃልሽ ሂጂ፣ ጋኔኑም ከልጅሽ ወጥቷል አላት። ወደ ቤቷም ሄዳ ጋኔኑም ወጥቶ ልጇም በአልጋ ላይ ተኝታ አገኘች። ደግሞም ከጢሮስ አገር ወጥቶ በሲዶና አገር አልፎ 10 ከተማ በሚባል አገር መካከል ወደ ገሊላ መጣ ይላል። ሙሉ ሐሳብ የሚገኘው እስከ ቁጥር 30 ድረስ ነው። ባለፈው ሳምንት ቁጥር 1 ጀምሮ እስከ 13 ባለው ክፍል ላይ ያስተማርኳችሁ ዋናና መሰረታዊ የሆነ ነገር ምን ነበረ? ሰዎች ከእግዚአብሔር ዘንድ የተሰጣቸው፣ እግዚአብሔር ሰዎች እንዲታዘዟቸው የሰጣቸው ትእዛዞች አሉ። ያንን ትእዛዝ ከመጠበቅ ይልቅ ያንን ትእዛዝ በርዘው ያንን ትእዛዝ እስኪተላለፉ ድረስ የራሳቸውን ስርዓት እየፈጸሙ የእግዚአብሔርን ትእዛዝ እንደሚተላለፉ በጣም ሰፊ ሐሳብ ባለፈው ሳምንት ነግሬያችሁ ነበረ። ስለዚህ ቀጥሎ ቅድም ያነበብኩላችሁ ሐሳብ እሱን ነው ኢየሱስ ክርስቶስ በደንብ አድርጎ በምሳሌ ሊያስረዳቸው የሞከረው። ወደ ውስጥ የሚገባ አያረክስም፣ ወደ ልብም አይገባም፣ ወደ እዳሪ ይወጣል። የሚያረክሰው ግን ከውስጥ ወደ ውጭ የሚወጣው ነው ነው የሚለው ጌታ ኢየሱስ። ምን ማለት ነው እንግዲህ? ከውስጥ ወደ ውጭ የሚወጣው ማለት ከኛ ዘንድ የሚወጣው፣ እኛ ራሳችን ሰውን ለሚያረክስ ነገር ምንጭ ነን፣ ምክንያት ነን። እነሱ የሚሉት ከውጭ ወደ ውስጥ የሚገባ ያረክሳል ይላሉ። ኢየሱስ ደግሞ እውነተኛው ነገር ሲናገር ከውስጥ ወደ ውጭ የሚወጣው ከሐሳብ እስከ ክፉ ቃላት ድረስ ያረክሳል፣ ያንን ነገር አታድርጉ ብሎ አስተማራቸው። በጣም የሚገርመው ነገር ኢየሱስ ክርስቶስ ከሚያስተምረው ትምህርት በተለየ መንገድ ነበረ ይሄ እነሱ የሚያስተምሩት የነበረው ትምህርት። ኢየሱስ ከሚያስተምረው ትምህርት የተለየ ነው። በተቃራኒ ነው ማለት ይቻላል። ያንን ከእግዚአብሔር ዘንድ የተቀበሉትን ትእዛዝ ሲቀበሉ የትእዛዙ መንፈስ አልተረዱም። እግዚአብሔር የሰውን ልጆችን ለማስጨነቅ ብሎ የሚሰጠው፣ ካላደረጋችሁልኝ ሞቼ እገኛለሁ ብሎ የሚያስጨንቀው ምንም ትእዛዝ የለም። ለሰው ጥቅምና ለሰው ክብር ነው። ለሰው ጥቅምና ለራሱ ክብር ነው የሚሰጠውን የሚሰጠው። እነሱ ለራሳቸውም ጥቅም አላዋሉትም፣ ለእግዚአብሔርም ክብር አላዋሉትም። አሁን ከዛ በመቀጠል በጣም አስደናቂ ነገር የአንድ ሴት ታሪክ፣ የግሪክ ዜግነት ያላት ከግሪክ ወገን የሆነች ሴት፣ እሱ ከዛ ያንን ትምህርት ካስተማረ በኋላ ከደቀ መዛሙርቱና ከሕዝቡ ተለይቶ ብቻውን ሊያርፍ ገባ ይላል። ነገር ግን ከሕዝቡ ብዛትና ከፈላጊው ብዛት የተነሳ ሊሰወርና ሊደበቅ አልቻለም። በዚያን ሰዓት በተሰወረበት በዚያ ስፍራ በከተማው ላይ ኢየሱስ ክርስቶስ የሚያደርገውን ድንቅና ተአምራት የሰማች ሴት አሳዳውና አፈላልጋው ወደሱ ስትመጣ ነው የምንመለከተው። እቺ ሴት ከአይሁድ ወገን ያልሆነች ነች። ደግሞም አልፎም ተርፎም በአይሁድ መካከል እንደ እንግዳና ምጻተኛ ሆና የምትኖር ነች። እንግዳ ናት፣ ምጻተኛ ነች። በዛ ላይ ደግሞ ሴት ነች። በዛ ላይ ደግሞ አንዲት ሴት ያላት ልጅ ናት። አጋንንት የተቀመጠባት፣ አጋንንቱ የሚያሰቃያት ሴት ነች። እቺ ሴት አቤት አበሳዋ! ለሀገሩ ባዳና እንግዳ ናት። ሁለተኛ ሴት ናት፣ አቅም የላትም። በሶስተኛ ደረጃ ደግሞ የወለደችው ሴት ልጅ ደግሞ ከሷ አቅም በላይ በሚቃረን መልኩ አጋንንት የሚጫወትባት፣ አጋንንት የሚሳለቅባት ሴት ናት እና የመጨረሻና የመጨረሻ አማራጭ አድርጋ የወሰደችው ማንን ነው? ጌታ ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ በየከተማው የሚያደርገውን ነገር ሰምታ ተከተለች። እምነት አግኝታለች። ከኢየሱስ ክርስቶስ እምነት ተቀብላለች። ምክንያቱም መረጃ ሰምታ ከሱ በቀር የኔን ልጅ ሊፈውስ የሚችል የለም ብላ አምና መጣች። ከዚያ በኋላ ለኢየሱስ ክርስቶስ ስታስረዳው ነው የምንመለከተው። ምንድን ነው ያለችው? ወዲያው ግን ታናሺቱ ልጇ እርኩስ መንፈስ ያደረባት አንዲት ሴት ስለ እርሱ ሰምታ መጣችና በእግሩ ላይ ተደፋች ይላል። በእግሩ ላይ የመጀመሪያ ተደፋች። የሚገርም ነገር ነው። እንደዚህ አይነት ሁኔታ ውስጥ የሚያልፍ ሰው እኮ ከጥያቄው የተነሳ በአምላኩ ላይ፣ በእግዚአብሔር ላይ ጥያቄ ምልክት ይፈጥርበታል። ግን ያደረገችው ያለችበት ሁኔታ ለማምለክ፣ ያለችበት ሁኔታ ለመስገድ የሚፈቅድ አይደለም። ያንን ሁሉ ተወት አደረገችና እግሩ ስር ተደፋች ነው የሚለው። ምርጫ የለኝም፣ አንተ ካልዳሰስከኝ፣ አንተ ካልጎበኘኝ ምርጫ የሚባል ነገር የለኝም የምትል ነው የምትመስለው። የሚገርም ነገር ነው ደግሞ ሴቲቱም ግሪክ ትውልዷም ሲሮፎኒቅት ነበረች። ከልጇ ጋርም ጋኔን ያወጣላት ዘንድ ለመነችው። እርሱ ግን እንደዚህ አለ፣ ልጆች ይጠግቡ ዘንድ ተይ፣ የልጆችን እንጀራ ይዞ ለቡችሎች መጣል አይገባምና አላት። በጣም የሚገርም ነገር ልንገራችሁ። ብዙ ሰዎች ይህንን የመጽሐፍ ቅዱስ ክፍል በተሳሳተ መንገድ እየተረጎሙ የተሳሳተ ትምህርት ይማራሉ። ኢየሱስ ክርስቶስ እቺን ሴት እንዳለው ቡችላ ነሽ አንቺ እያላት አይደለም። ነገር ግን ከአይሁድ ውጪ የሆኑ ሰዎች ራሳቸውን የበታችነት መንፈስ እንዲሰማቸው ስለሚያደርጉ፣ አይሁዳውያንም ደግሞ ከአይሁዳዊ ውጪ የሆነውን ሰው እናንተ አሕዛቦች፣ እናንተ ውሾች ስለሚሏቸው፣ ጣዖታትን አምላኪ ስለሆኑ እቺ ሴት የበታችነት መንፈስ ተጸናውቷት ነበረ። ከዚህም የተነሳ እሷ ራሷ ስለ ራሷ የምትለውን ነገር ነው ጌታ ኢየሱስ እምነቷን ለመፈተን ነው የተናገረው። የበታችነት መንፈስ የሚጸናወታት ሴት ስለሆነች፣ አይገባኝም የምትል ሴት ስለሆነች፣ በዚያ ደግሞ ምን ይባላል ታሪካዊ ዳራ የሚያጠኑ ሰዎች ሴቲቱ በመጣችበት ከተማ በጣም ብዙ ውሾች ነበሩ ይባላል። እና እቺ ሴት ራሷን ከነዚያ ውሻዎች ልክ እንደ አንዱ የምትቆጥር ነበረች ይባላል። ከዚህም የተነሳ ኢየሱስ ክርስቶስ እንደዚህ አለ። ኢየሱስ ክርስቶስ የተቀደሰውን ለውሾች መስጠት አይገባም አለ። ማን ነው የተቀደሰው? ማን ነው ያልተቀደሰው? ሮሜ 3:23 ላይ እኮ ሲናገር የእግዚአብሔር ቃል ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። ስለዚህ አይሁዳውያን የተቀደሱ፣ አሕዛቦች ያልተቀደሱ ብላችሁ ነው የምታስቡት? ወይስ ደግሞ ደህንነት የተዘጋጀው ለአይሁድ ብቻ፣ የተቀሩት አሕዛቦች የተረፈውን እንደሚቀበሉ አድርጋችሁ ነው የምታስቡት? እግዚአብሔር ለአብርሃም የሰጠው ተስፋ ቃል የምድር ነገዶች ሁሉ ባንተ ይባረካሉ አላለም እንዴ? የደህንነት ተስፋ ለአይሁድ ብቻ ነው ወይ? ሌላ ክፍልም ይጠቅሳሉ አንዳንድ ሰዎች። ለተቀበሉት በስሙም ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው የሚለውን ጥቅስ ሲጠቅሱ አንዳንድ ሰዎች እንደዚህ ብሎ ይናገራሉ። እግዚአብሔር መጀመሪያ ደህንነቱን ያዘጋጀው ለአይሁድ ነበረ። አይሁዳውያን አልቀበል ስላሉ ለእኛ ተሰጠን ይላሉ። እና እኛ ባጣ ቆየነን ወይ? እግዚአብሔር ባጣ ቆየኝ አድርጎ ነው ወይ እኛን የፈጠረን? አብርሃም ከኛ ወገን የሆነ፣ ከአይሁድ ወገን የሆነ ወደ አይሁድነት የተጠራ፣ ከአሕዛብ ወገን የሆነ ወደ አይሁድነት የተጠራ፣ እኛን ለመጥራት የተጠራ አይደለም ወይ? እግዚአብሔር በስጋ ለባሽ መካከል ምንም ልዩነት እንደማያደርግ በሐዋርያት ሥራ ምዕራፍ 10 ላይ ለጴጥሮስ አልተናገረውም ወይ? እግዚአብሔር ልብን ያያል እንጂ ፊትን አያይም ብሎ አልተናገረም ወይ? ስለዚህ የተሳሳተ አመለካከት ያላችሁ ሰዎች እንድታነሱ እፈልጋለሁ። እቺ ሴት ራሷን ስለማትቀበል ከራሷ አመለካከትና አስተሳሰብ እሷ ራሷ ራሷን እንድታወጣ ስለፈለገ ነው ይህንን ቃል ጌታ ኢየሱስ ክርስቶስ የተናገረው። የተቀደሰውን ለውሾች መስጠት አይቻልም። እሷ የምታስበው የተቀደሰውን ለተቀደሱት፣ ከዚያ በኋላ የተረፈው ለውሻ እንደሚሰጥ፣ ለቡችላ እንደሚሰጥ ነው የምትናገረው። እሷ ራሷ መልሳ መጨረሻ ላይ ደግሞ እንደዚህ አለች፣ ጌታ ሆይ፣ የቤት ውሾች እኮ ከጌቶቻቸውን የተረፈውን ምን ያደርጋሉ? ውሾች እኮ ይበላሉ አለች። አሁንም እኔ ልክ ነህ አንተ እያለች አይደለም፣ ላለው ነገር ምላሽ እየሰጠች ነው። ግን ራሷን እንደ ቡችላ እየቆጠረች አይደለም። ምናልባት ምን ብዬ ልናገር ይሄንን ነገር፣ ልክ አንዳንድ ጊዜ ቁም ነገር ለማስተላለፍ ሰዎች በመቀለድ መልክ እኮ መልእክት ያስተላልፋሉ። እሷን ከበታችነት መንፈስ ሊያወጣት ብሎ ነው ጌታ ኢየሱስ ይሄንን መጀመሪያ አስተሳሰብ፣ መጀመሪያ አመለካከት መቀየር ነው የሚፈልገው ኢየሱስ። አንዳንድ ጊዜ ለአንዳንድ ሰዎች ቀለል አድርጋችሁ ልታደርጉላቸው የምትፈልጉትን ነገር ለማድረግ ስትፈልጉ እነዚያ ሰዎች አይገባኝም እያሉ ሲከላከሉ ትመለከታላችሁ። ከዛ በኋላ ጭንቅ ጥብብ ነው የሚላችሁ። ለማድረግ ትፈልጋላችሁ፣ እነዚያ ሰዎች ያስፈልጋችኋል። ነገር ግን እነዛ ሰዎች ደግሞ የበታችነት መንፈስ ስለሚሰማቸው አይገባኝም ብለው almost የመግደርደር ያህል ሲያስቸግሩ ትመለከታላችሁ። ልክ ኢየሱስ ክርስቶስንም የገጠመው እንደዚህ ነው። አይገባኝም አይነት ነገር በውስጡ መታለች፣ ግን አይገባኝም አይነት ነገር፣ ልክ ጌቶች ከበሉ በኋላ የቤት ውሾች ወይ ቡችሎች የተረፈውን እንደሚበሉ አይነት ነገር ይሰጠኝ የሚል አይነት አመለካከት ነው ያላት እሷ። ግን የኔ ጌታ የኔ ጌታ አይደለ? ስለዚህ ቃልሽ ሂጂ፣ ጋኔኑ ከልጅሽ ወጥቷል። ልክ ጌታ ኢየሱስ ክርስቶስ ያደረገው ምንድን ነው? ሂጂ ነው ያላት። ይዘሽው ነይ አላላትም። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ብሎ በአራቱም ማዕዘናት እጁን አልዘረጋም። ከውስጧ ያ ቃል ሲወጣ ምን አደረገ? ሂጂ፣ ልጅሽ ተኝታ ታገኛታለሽ አላት። የሚገርም ነገር እኮ ነው የሆነው። ዛሬ አይገባኝም የምትሉ ሰዎች አላችሁ። ዛሬ እኔ እኮ አይገባኝም፣ የማይገባኝ የምትሉ ሰዎች አላችሁ። በምድር ላይ የሰው ልጅ ሆኖ የማይገባው የለም። በምድር ላይ የሰው ልጅ ሆኖ የእግዚአብሔር መንግስት የማይገባው የለም። አንዳንድ ሰዎች እንደዚህ ይላሉ፣ እኔ ኃጢአተኛ ነኝ፣ እኔ ከእንትና ነው የተወለድኩት፣ እኔ ዘሬ እንደዚህ ነው፣ አልችልም ምናምን ይላሉ። ነግራችኋለሁ፣ የማይገባው ሰው የለም። የእግዚአብሔር መንግስት የማይገባው ሰው የለም። እግዚአብሔር የኃጢአተኛን ዋነኛ በማዳን ወደ መንግስቱ ለማስገባት የሚፈልግ አምላክ ነው። የራሴ ጽድቅ አለኝ ከሚሉ ሰዎች ይልቅ እግዚአብሔር በራሱ ጽድቅ ታምኖ ለሰው ልጆች ሁሉ የሚያስፈልግ መስዋዕትነት ከፍሎ ሰዎችን ሁሉ ማዳን ፈልጓል። ስለዚህ ዛሬ ይህንን ቃል የምትሰሙ በምንም አይነት ሁኔታ ውስጥ ሁኑ፣ በምንም አይነት ጭንቀት ውስጥ ሁኑ፣ በምንም አይነት ግራ መጋባት ውስጥ ሁኑ፣ በምንም አይነት ተስፋ መቁረጥ ውስጥ ሁኑ፣ በምንም አይነት ውስጥ ነውጥ ውስጥ ሁኑ፣ በምንም አይነት ጥቃት ውስጥ ሁኑ፣ በምንም አይነት ጨለማ ውስጥ ሁኑ፣ በምንም አይነት እጦት ውስጥ ሁኑ፣ እግዚአብሔር አምላክ ለእናንተ እጁን ይዘረጋላችኋል። በቸርነቱ ይጎበኛችኋል። ፊቱን በደስታ ለእናንተ ያበራላችኋል። መልካምነቱን ከፊት ለፊታችሁ ያሳልፋል። ስሙ ለዘላለም የተባረከና የተቀደሰ ይሁን። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። ይሄ ቃል ዛሬ ለእናንተ ነው ወገኖቼ ሆይ። አይገባኝም የምትሉ፣ አይገባኝም እኔ ኃጢአተኛ ነኝ፣ አይገባኝም እኔ የበታችነት መንፈስ የሚጸናወተኝ ነኝ፣ አይገባኝም እኔ ታናሽ ነኝ፣ አይገባኝም እኔ ሴት ነኝ፣ አይገባኝም እኔ ባሪያ ነኝ፣ አይገባኝም እኔ ምጻተኛ ነኝ፣ እኔ እንግዳ ነኝ የምትሉ ሰዎች፣ ሃሌሉያ! ስሙ ለዘላለም የተባረከና የተቀደሰ ይሁን። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። ዛሬም ቸርነቱን ይገልጣል። ዛሬም መልካምነቱን ያሳያል። እጆቹን ከፍቷል። በመልካምነቱ በርኅራኄው ሊጎበኛችሁ ይወዳል። ምን አይነት ሁኔታ ውስጥ አላችሁ ይሁን? ዝቅ ያሉትን ከፍ የሚያደርግ፣ ከፍ የሚሉትን ዝቅ የሚያደርግ ጌታ፣ የበታችነት መንፈስ የሚሰማቸውን የበላይነት መንፈስ እንዲሰማቸው የሚያደርግ፣ ከአለቆችና ከመኳንንቶች ጋር የሚያስቀምጥ፣ ምስኪኑን ከፋንድያ የሚያነሳ፣ ጎስቋላውን ከሰው ጋር የሚቀላቅል አምላክ፣ ርኅራሄን ቸርነትን የተሞላ አምላክ፣ በጎነት የተሞላ አምላክ ወገኖች ሆይ እነግራችኋለሁ፣ እግዚአብሔር መልካም ነው ብላችሁ ጻፉ comment ላይ። እግዚአብሔር መልካም ነው። ጠላታችሁ ነው ውሸት የሚናገረው። እግዚአብሔር መልካም ነው ብላችሁ ጻፉ። እግዚአብሔር መልካም ነው። ከመልካም በቀር ምንም መሆን አይችልም። ከመልካም ነገር ምንም የሚወጣው አምላክ አይደለም ወገኖች ሆይ። ስለዚህ ይህንን ጌታ፣ ይህንን አምላክ በምንም አይነት ሁኔታ ውስጥ ብትሆኑ ዛሬ አብረን ነው የምንጸልየው። ዛሬ ካላችሁበት ቀንበር፣ ካላችሁበት እስራት፣ ካላችሁበት ጨለማ፣ ካላችሁበት ወጥመድ፣ ካላችሁበት ነውጥ፣ ካላችሁበት እንቆቅልሽ፣ ካላችሁበት ችግር እንድትወጡ አብረን እንጸልያለን ወገኖች ሆይ። ሃሌሉያ። ወደ ጸሎት ከመሄዴ በፊት ሁለት ማስታወቂያዎችን ደግሜ እናገራለሁ። ቅድም ማስታወቂያውን ከተናገርኩ በኋላ የገባችሁ ሰዎች ካላችሁ እነግራችኋለሁ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን በየሳምንቱ ልዩ ልዩ የሆኑ ፕሮግራሞችን በፌስቡክ ላይ ታቀርባለች። ስለዚህ ይህንን page follow ብታደርጉ መንፈሳዊ ፕሮግራሞችን ታገኛላችሁ። በዚህ መንፈሳዊ ፕሮግራም ደግሞ መንፈሳዊ ሕይወታችሁን ታንጻላችሁ። ስለዚህ follow like ያላደረጋችሁ follow like አድርጉ። ከዛ በተጨማሪ ደግሞ ይህንን ፕሮግራም ለሌሎች ሰዎች share አድርጉ፣ share አድርጉ። ሰዎች ይህንን ፕሮግራም እንዲከታተሉ፣ ይህን መልእክት እንዲቀበሉ፣ ለሕይወታቸው የሚጠቅመውን ነገር እንዲያገኙ share ማድረጋችሁን አትርሱ። ከዚያ በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን ከፍታ አገልግሎት ከጀመረች አንድ ዓመት ሆኗታል። ሆኖም ግን ልክ አንድ ሰው ጎጆ ሲወጣ ቤተሰቦቹ የሚያስፈልገውን ነገር እንደሚያሟሉ ሁሉ እቺ አጥቢያ ቤተክርስቲያን ብዙ ነገር አልተሟላላትም። ስለዚህ እግዚአብሔር በባረካችሁ መጠን፣ እግዚአብሔር ከራሱ ሕዝብ ነው የሚጠይቀው፣ ከአሕዛብ አይጠይቅም። አንዳንድ ሰዎች ልስጥህ ብለው እንኳን ቢጠይቁት አይቀበልም። ከተቀደሱት ልጆቹ፣ ከራሱ ልጆች ነው የሚቀበለው። ስለዚህ እግዚአብሔር እናንተን ሲጠይቃችሁ ታድላችኋል ማለት ነው። ነግራችኋለሁ። ልስጥ ብላችሁ እንኳን ብትጠይቁት ማትሰጡበት ጊዜ ይመጣል። እግዚአብሔር የሰጣችሁን ነገር በደስታ ለተቀደሰ ለእግዚአብሔር ቤት ስራ እንድታቀርቡ የዚህ የአዋሽ ባንክና የንግድ ባንክ account number ኤን አስቀምጫለሁ። በጣም መሰረታዊ የሆኑ ነገሮችን እያሟላን ነው የምንገኘው። እግዚአብሔር በድንቅ በተአምራት እየረዳን ነው። ስለዚህ ይህንን በማድረግ በዚህ በእግዚአብሔር ቤት ስራ ከጎናችን እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። ማንኛውም ደግሞ ጥያቄ ቢኖር፣ ምክር ሊሆን ይችላል፣ ጸሎት ሊሆን ይችላል፣ ወይም ስለ አገልግሎቴ በቂ የሆነ መረጃ ማግኘት የምትፈልጉ ሰዎች ካላችሁ ሜሴንጀር ላይ፣ በዋትሳፕ ላይ ልታናግሩኝ ትችላላችሁ። በቂ የሆነ ነገር አደርግላችኋለሁ ማለት ነው። እንግዲህ እግዚአብሔር በጣም ድንቅ ጊዜ ሰጥቶናል። 34ኛውን ክፍል ነው ዛሬ ያቀረብኩላችሁ። በሚቀጥለው 35ኛውን ክፍል ይዤላችሁ ቀርባለሁ። አብረን እንጸልያለን። ሃሌሉያ። ስምህ ለዘላለም የተባረከና የተቀደሰ ይሁን። ዙፋንህ ለዘላለም የተባረከና የተቀደሰ ይሁን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ወንዶች ሴቶች ልጆችህን እያከማቸህን፣ በመካከላችን ያለ፣ እየተናገርከን ያለ፣ ከአመድ ከትቢያ የምታነሳ፣ ከአመድ ከትቢያ ላይ አንስተህ ከአለቆችና ከመኳንንቶች ጋር የምታስቀምጥ፣ በክብር የምታደርግ አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግናለሁ። ከየት እንዳነሳህን የምንሳቀቅበት በጣም ብዙ ታሪክ ያለን ሰዎች ነን። ከሰው ጋር መቀላቀል የማንችል፣ ሰውን ስናይ ልክ እንደ አራዊት የምንሸሸግ፣ መንገድ የምንለቅ ነበርን። አንተ ግን ታሪካችንን ቀይረህ ከአለቆችና ከስልጣናት ጋር አስቀመጥከን። ቃልህ እንደሚናገረው በሰማያት በግርማው ቀኝ እግዚአብሔር ሆይ ከልጅህ ከኢየሱስ ክርስቶስ ጋር አስቀምጠህናል። ይሄ ለእኛ ክብር ነው። ይሄ ለእኛ ወግ ነው። ይሄ ለእኛ ማዕረግ ነው። እናመሰግንሃለን፣ እናከብርሃለን። አንድ ልጅ በአባቱ ዘንድ እንደሆነው ክብር አየን ተብሎ እንደተጻፈ ይህንን ክብር አንተ ስላሳየህን እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን፣ ክብርን እንሰጣለን። አምላኬ፣ ስለ ሴት ስለ ወንድ ልጆቼ በዚህ ቤት ውስጥ ስላሉት፣ በዚህ social media ይህንን ቃል እየተከታተሉ ስላሉቱ፣ ቸርነት ስለተደረገላቸው፣ በጎነት ስለተደረገላቸው፣ መልካምነትህን ስላዩና ስለቀመሱት ልጆች አመሰግንሃለሁ። አምላኬና አባቴ፣ በናዝሬቱ በጌታ በኢየሱስ ስም በተለያየ ከበባ ያሉ፣ በተለያየ ጫና ያሉ፣ በተለያየ ወጥመድ ውስጥ የገቡ፣ ጠላት የሚያሰቃያቸው፣ መግቢያና መውጫ የሚያሳጣቸው፣ የሚከሳቸው፣ አንገት ያስደፋቸው፣ ራሳቸውን እየተመለከቱ መፈጠራቸውን እንዲጠሉ የሚያደርጋቸው፣ እግዚአብሔር በአንተ ሕዝብ መካከል እንኳን የበታችነት መንፈስ የሚሰማቸው ካለባቸው ከየትኛውም አይነት ቀንበር ነፃ እንዲወጡ፣ እስራት እንዲበጠስ፣ ጨለማ እንዲበራ፣ አሁን የሰሙት ቃል ካሉበት ችግር ነፃ እንዲያወጣቸው ጸልያለሁ። ኢየሱስ ክርስቶስ፣ አጋንንት ያለባትን ያችን ልጅ ጌታ ሆይ እጅን አልዳሰስክም፣ ቤቷ ድረስ አልሄድክም። ቃል ባወጣ ጊዜ ያ ቃል በወጣበት በዚያ ቅጽበት እግዚአብሔር ያቺ ልጅ ከሚያስጨንቃት፣ ከሚያራግባት፣ መቆሚያ መቀመጫ ከሚያሳጣት ከተለያየ ተጽዕኖ ነፃ እንደወጣች አሁን በዚህ ጉባኤ እግዚአብሔር አምላኬና አባቴ ሆይ የተጨነቁ፣ ጨርቃቸውን ጥለው እንዲበሩ ጠላት የሚያሰቃያቸው፣ mentally torture የሚያደርጋቸው፣ ግራ የሚያጋባቸው በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ተጽዕኖ እንዲሰበር ጸልያለሁ። ተጽዕኖ እንዲሰበር ጸልያለሁ። የተጨነቁ፣ አሁን ግራ የተጋቡ፣ ጠላት ያጠቃቸው፣ ጠላት ቀንበር ያሸከማቸው፣ እስራት ያሸከማቸው፣ እግዚአብሔር ጫና ያበዛባቸው፣ ውጥር ያደረጋቸው እግዚአብሔር አምላኬ ሆይ ፈጽሞ ነፃ እንዲወጡ ጸልያለሁ። እጅ በኢየሱስ ክርስቶስ ስም በክብር በእነሱ ላይ ይምጣ። ኃይል ያግኛቸው።
ጣት ያግኛቸው። መንፈስ ቅዱስ ሰላም ይሰማቸው። ዝማሬ እግዚአብሔር ሆይ በአንደበታቸው ይሞላ፣ ደስታ ይሞላ፣ ሳቅ ይሞሉ። የተጨነቁ፣ የተጠበቡ፣ ጠላት ከውስጥና ከውጭ ሆኖ የሚያጠቃቸው እግዚአብሔር አምላኬና አባቴ ሆይ በኢየሱስ ክርስቶስ ስምና ስልጣን ፍጹም ነፃነት እንዲሆንላቸው ጸልያለሁ። ፍጹም ነፃነት እንዲሆንላቸው ጸልያለሁ። ፍጹም ነፃነት እንዲሆንላቸው ጸልያለሁ። ፍጹም ነፃነት እንዲሰማቸው ጸልያለሁ። ፍጹም ነፃነት እግዚአብሔር ሆይ ጠላት የቀሰፋቸው፣ ጠላት የቀሰፋቸው፣ ጠላት እረፍት የነሳቸው፣ ጣፋጭ እንቅልፍ የነሳቸው፣ ሰላም የነሳቸው፣ ሁከት የሰጣቸው፣ ግራ ያጋባቸው፣ እጦት ውስጥ የከተታቸው፣ ጤናቸውን ያዛባባቸው በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን እንቅልፋቸው እንዲመለስ እጸልያለሁ። ያጡት ነገር እንዲስተካከል እጸልያለሁ። ከቤት እንኳን የተጣሉ እግዚአብሔር ሆይ፣ ከሰው ጋር የተጣሉ እግዚአብሔር ሆይ፣ ደስ ደስ የማይል መንፈስ የሚሰማቸው አሁን ካሉበት በኢየሱስ ክርስቶስ ስም ከየትኛውም አይነት ተጽዕኖ ነፃ እንዲወጡ ጸልያለሁ። ነፃ እንዲወጡ ጸልያለሁ። ነፃ እንዲወጡ ጸልያለሁ። ነፃ እንዲወጡ ጸልያለሁ። አስጨናቂ ቀንድ፣ አስጨናቂ እጅ፣ አስጨናቂ በእንቅልፍ ልብ የሚገለጥ፣ በጉስቁልና የሚመታ፣ ብቻቸውን የሚወግራቸው፣ የሚከሳቸው ከሳሽ የሆነ መንፈስ፣ ከሳሽ መንፈስ፣ ከሳሽ መንፈስ፣ ከሳሽ መንፈስ፣ ከሳሽ መንፈስ በኢየሱስ ስምና ስልጣን የሚከስ መንፈስ፣ የሚከስ መንፈስ ከሰው መካከል እየነጠለ፣ ጉስቁልናን እያለበሰ፣ ቀንበር እያለበሰ፣ እስራት እያለበሰ፣ አንቺ እኮ እንደዚህ ነሽ፣ አንተ እኮ እንደዚህ ነህ፣ አትጠቅምም፣ አትጠቅሚም፣ አትረባም፣ አትረቢም እያለ ብቻቸውን የሚወግራቸው፣ ብቻቸውን የሚያጠቃቸው በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን እሳት ይውደቅበት፣ እሳት ይውደቅበት፣ አሁን እሳት ይውደቅበት፣ አሁን እሳት ይውደቅበት። ጸሎት የከለከለ፣ ጸሎት የከለከለ፣ ቃሌን እንዳያጠኑ የከለከለ፣ ቃሌን እንዳያጠኑ የከለከለ፣ ቃሌን እንዳያጠኑ የከለከለ፣ ህብረት እንዳያደርጉ የከለከለ፣ ህብረት እንዳያደርጉ የከለከለ፣ ህብረት እንዳያደርጉ የከለከለ፣ እንዳያገለግሉ የከለከለ፣ ነፃነት እንዳይሰማቸው የከለከለ፣ ነፃነት እንዳይሰማቸው የከለከለ በጌታዬ በኢየሱስ ክርስቶስ ስምና ስልጣን፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ለቋቸው እንዲሄድ እጸልያለሁ። የደስታ መንፈስ፣ የሰላም መንፈስ፣ ጣፋጭ እንቅልፍ የምትሰጥ መንፈስ፣ እርካታን የምትሰጥ መንፈስ፣ ኃይል የምትሰጥ መንፈስ፣ መንፈስ ቅዱስ ሆይ ሕይወታቸውን እንድትቆጣጠር አሁን ከዚች micro second ጀምሮ ምን ነካኝ እስኪሉ ድረስ ሰፈራቸው እንዲናወጥ፣ ነገራቸው እንዲቀየር፣ ለውጥ እንዲሆንላቸው፣ መዘመር እንዲሆንላቸው፣ ሐሴት ማድረግ እንዲሆንላቸው እጸልያለሁ። እግዚአብሔር ሆይ አመሰግንሃለሁ። ከመጀመሪያ ጀምሮ እስከ መጨረሻ ድረስ ያለውን ፕሮግራም ስለተቆጣጠርክ፣ ስለባረከን፣ ቀንበራችንን ስለሰበርክ፣ እስራታችንን ስለበጠስክ፣ ጨለማችንን ስላበራህ፣ ወደ ህይወታችን መጥተህ ህይወታችን ስለዳሰስክ፣ ስለጎበኘህን አመሰግንሃለሁ፣ ከፍ አደርግሃለሁ። ክብር ይሁንልህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር ህልውና፣ የእግዚአብሔር በረከት በሁላችሁም ላይ ይሁን። ተባረኩ። ሻሎም።